ሰላም ሰላም ውዶችዬ፣ እንዴት ናችሁ ማሮች? እንግዲህ ዛሬ ይዤ የመጣሁት ያው ተከታታዮችም ማለት ብዙ ነገር ስለምትጠይቁኝ ነው። በጣም ብዙ ነገር ትጠይቁኛላችሁ። YouTube ላይ ስልክሽን አስቀምጭ ትሉኛላችሁ። እንደዚህ እንደዚህ ብለሽ ቪዲዮ ስሪልን ትሉኛላችሁ። በጣም ብዙ ነገር ትጠይቁኛላችሁ። ዛሬ ጠቅለል አድርጌ ለመመለስ ነው የመጣሁት። አንደኛ ቤቲ ኢትዮጵያ የገባሽው መቼ ነው? አመት ሆነኝ ኢትዮጵያ ገባሁ። ቤቲ ቦታሽን መቼ ነው የገዛሽው? ቤቱ የኖረ ከሆነ አላይም፣ አዲስ ከሆነ ልይ፣ የዘንድሮ ከሆነ ልይ የምትሉ በጣም ብዙ እህቶች አላችሁ። ማለት comment እያነበብኩ ነው የምነግራችሁ። Comment እያነበብኩ ነው የምነግራችሁ። እንደገና ሌላው ምን ይላል? ሌላው ምን ይላል መሰላችሁ? አሁን ጊዜ ቤት መስራት አይታሰብም ይላል comment ኡ። እንደገና ቡሉኬት ምን ያደርጋል እውነትሽን ነው ይላል። ሌላው ደግሞ ስሞትልሽ ቁጥርሽን አስቀምጭልኝ፣ በጣም ጀግና ነሽ፣ በርቺ። ቦታው መቼ ተገዛ? ስንት ባጆ አፈር፣ ስንት ባጆ ድንጋይ፣ ስንት ባጆ አሸዋ ፈጀብሽ? ስሞትልሽ በ WhatsApp አውሪኝ ይላል። ቁጥሬ እኔን WhatsApp ላይ ማውራት የምትፈልጉ ቁጥሬ ከ TikTok አለላችሁ፣ ከ YouTube ም ልብስ ከምፖስትበት ስልክ ቁጥር አለው ማለት ነው። ሌላው ምንድን ነው የሚለው? ለ100 ቅጠል ቆርቆሮ ስንት ሲኖትራክ አፈር ይበቃል ይላል። እሺ አንዲት እህቴ ደግሞ ምን አለች? ተይ ቤቲ አሁን ቤት አታሳይኝ፣ 7 ዓመት እስከ 8 ዓመት ለፍቼ ቤተሰብ ቤቴን ክዶኛል። ካሁን በኋላ ቤትም አገርም መግባት አልፈልግም ነው የሚለው። ሌላው ደግሞ ምን ይላል? እግዚአብሔር ይመስገን ስትይ ደስ ይለኛል። ለቤትሽ አዲስ ነኝ፣ like ያንስሻል ይላል። አመሰግናለሁ። አንዱ ደግሞ ብድግ ብሎ ጎበዝ ነሽ፣ ጠላት ካልሞተ አያርፍምና ጠላት ከሌለሽ ደግሞ እንጀራ ልትበይ አትችይም። ይህን እንግዲህ የምላችሁ ኢትዮጵያ ገብቼ ቤት በፖሰትኩት ቪዲዮ ላይ በጣም ብዙ እህቶቼ ስለ ቤት አስተያየት የሰጡኝ ነው ዛሬ ያስቀመጥኩላችሁ። አንዱ ደግሞ ምን ይላል? ሰላም አለይኩም ወበረካቱ። እኔ አዲስ ነኝ ለቤትሽ፣ በጣም አመሰግናለሁ ማማዬ። ሌሎች ሰዎች ከፌስቡክ ከ YouTube ቆርጠው ፎቶ ብቻ ነው የሚያስቀምጡልን። አንቺ ከእንጨቱ አቋቋም ሲቀየስም እንደገና ደግሞ ስንት class እንደሆነ፣ እንጨት ስንት እንደፈጀብሽ፣ ድንጋይ ስንት እንደፈጀብሽ ሁሉን ነገር ብትንትን አድርገሽ አስቀምጠሽልናል። እግዚአብሔር የልቤን እንደነገርሽኝ የልብሽን መሻት ይሙላልሽ ይላል። አመሰግናለሁ። እንደገና ደግሞ እህቴ ተይ አትልፊ፣ ይህ ቤት በጣም የቆየ ነው የሚሆነው፣ አዲስ አይደለም። ተይ እኔ ተስፋ ቆርጫለሁ። ካሁን በኋላ ቤት የሚባል አላስብም። ስንት ነገር ለፍቼ መንግስት አፍርሶብኛል ይላል። በነገራችን ላይ መንግስት የሚያፈርስባችሁ ህጋዊ ቤት ያልሆነ ቤት ነው፣ ወይም ደግሞ ህጋዊ ያልሆነ ቦታ ላይ ስትሰሩ፣ ወይም ደግሞ የግንባታ ፍቃድ ካላወጣችሁ እየሰራችሁ። እኔ ራሱ የግንባታ ፍቃድ ላናጺም ለእኔም ይዤ አንደኛውን ፖሊስ ስሰድ አንደኛው ፖሊስ ይመጣል። ከፖሊስ ፖሊስ እኮ አይን ኑሮት አይደለም፣ ወይም ደግሞ 44 አይን ኑሮት አይደለም። ፖሊስ ልንገራችሁ፣ የገዛ ጎረቤቶቻችሁ ለፖሊስ ደውለው ይናገራሉ። እዚህ ጋር ቤት እየተሰራ ነው፣ ፍቃድ አላቸው ወይ የላቸውም? አበሻ ቅናተኛ ነን እስበሱ ማለት ነው። ሌላ ደግሞ ምን ይላል? እልልልልልልል። ይህ እንግዲህ በጣም ትልቅ መንፈስ የኢየሱስ ልጅ የሆነች ናት። እልልልልልል ተመስገን ኢየሱስዬ፣ ጠላቴ ደስ አይበልህ ስትይ እንዴት ደስ እንዳለኝ። ጎበዝ፣ ለጠላት እጅ እንዳትሰጭ። አዎ ቤቲ ከገባች አመት አልሆናትም። በገባች በወሩ ነው ቤት ቪዲዮ ያደረገችልን። በሁለተኛው ወር ማገርና እንትን ሲመታ አሳየችን። በሶስተኛው ወር የውሃ ልክ ሲታሰር አሳየችን። እኔ ቤቲ ስትገባ በደንብ ተከታትያታለሁ።
እንደ ሰውም በህጋዊ አይደለም የገባችሁ፣ ተይዛ በብጃማ ነው የገባችሁ። ግን ጎበዝ ናት። ማን ነው እንደሷ ጀግና ይላል። እንግዲህ ሁላ comment ለእኔ ነው። ደስ አይልም? ምን መሰላችሁ? አሜን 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 ይላል አንዱ comment ደግሞ። እኔ የጓደኛዬ ጓደኛ ብር ልኬለት እሺ አግዝሽ አለሁ፣ እኔ አለሁልሽ፣ እሰራልሽ አለሁ ብሎኝ እናት አባት ስለሌለኝ ቤቱ ተሰርቶ ካለቀ በኋላ ሁሉም ነገር በሱ ስም ስለነበር ኢትዮጵያ ስገባ ክዶኛል፣ ተመልሼ ተሰድጃለሁ። ይሄ እውነት ነው፣ ሀቅ ነው። እኔ በዋሽም እግዚአብሔር አይቷል ይላል። እና ውዶችዬ ምን ልላችሁ ፈልጌ ነው፣ እኔ ብዙ አላውራባችሁ፣ ብዙ እንትን አልበላችሁ። በጣም ብዙ እህቶች ምን ትሉኛላችሁ መሰላችሁ? 600,000 ብር ይዣለሁ መጥቼ ምን ልስራ? 700,000 ይዣለሁ መጥቼ ምን ልስራ? 1 ሚሊዮን ብር አለኝ መጥቼ ምን ልስራ? 7 ሚሊዮን ብር አለኝ መጥቼ ምን ልስራ? ምን ማለት ነው እንደዚህ ማለት? እኔ ስገባ እኮ የሚያቀኝ ያቀኛል። እኔ ስገባ በቢጃማ ነው የገባሁት። እኔ ስገባ ኢትዮጵያ የው እናንተ ሴትን አታበረታቱም እንጂ፣ እንደዚህ የተበደለን ሰው አታበረታቱም እንጂ እኔ ቢጃማ ለብሼ ነው ኢትዮጵያ የገባሁት። ሪፖርት ቦታ ነው ልብስ የቀየርኩት። እኔ ልንገራችሁ፣ በራሴ በወዳጄ በራሴ ሰው እኔ ትሰራለች ትለወጣለች ብዬ ከኩንትራት cancellation ወረቀት አሰጥቼ ባስወጣዋት ሴት ነው ተይዤ የገባሁት እኔና። ምን ይላል? ቦታው የት ነው? ወንድሜ አባቴ ጋር ተጣልቶ አንድ ቦታ ገዛልኝ በስሜ። አባቴም ደስ አላለኝም ብሎ ግን እውነትም ደስ እንዳላለው ወንድሜ ቦታውን ገዝቶ ቤቱን ሰርቶ ከጨረሰ በኋላ 20,000 ብር ጥሎሽ ጥሎ ምስት አገባ ይላል። ይሄ ነው እንግዲህ የእኛ ስደት ኑሮ፣ ብር አያያዝ አንችልበትም። እኔ ልንገራችሁ፣ እኔ እናቴ ስትታመም፣ እናቴ ሲቸግራት፣ ዘመድ አዝማድ ሲታመም፣ ችግር ውስጥ ሲሆኑ ምናምን ትክክለኛ እውነተኛ ከሆነ እልካለሁ እንጂ ሰበብ አድርገው ምን ምን አድርገው ብር ላኩልኝ እንደዚህ በይ እንደዚህ በይልኝ፣ እኔ ለማን ነው የምኖረው? እኔ ለእኔ አይደለም እየኖርኩት ያለሁት፣ እኔ ለልጆቼ ነው መኖር ያለብኝ። እንደገና በስደት ሀገር 7 ዓመት 8 ዓመት አይደለም አውሮፓም አውሮፓም ሆናችሁ የትም ሆናችሁ ካልሰራችሁ ኑሮ ውድነት አለ። ከሰራችሁ ግን ኢትዮጵያ ላይ ከሰራችሁ፣ እንዲሁም አሁን ለኩርኩም ለኩርኩም እየተባለች ኢትዮጵያ ተሸራርፋ አልቃ ነው እንጂ አይደለም ኢትዮጵያ ላይ ከሰለጠነ ሀገር ሆናችሁ እኮ ችግር አለ፣ የኑሮ ውድነት አለ። ይህን ትረሳላችሁ እንዴ? ዋናው ምንድን ነው? የእናንተ ጥንካሬ ነው። እኔ ጥንካሬ ነው። ገብቷችኋል? እኔ ዱባይ እያለሁ ነጋዴ ነበርኩ። መጥቼ እነግዳለሁ ይዤ ከፖርሳዬ እኔ ፖሊስ ሲይዘኝ፣ ታሪኬን ነው እየነገርኳችሁ ያለሁት። በነገራችን ላይ እኔ ፖሊስ ሲይዘኝ እኔ 15,000 ድርሃም ተፖርሳዬ ተገኝቷል። ያንን 15,000 ድርሃም አምጥቼ አዲስ አበባ ላይ አዘርዝሬ ቦታ ገዝቼ ስለነበር ከቦታዬ ላይ 40 ቅጠል ቆርቆሮ ገዝቼ ነበር። አልዋሽም። 40 ቅጠል ቆርቆሮ ገዝቼ ነበር። 11 ነው የጨመርኩት። ግን ሁሉም ወጪ ከሲሚንቶ፣ ከውሃ ልክ፣ ከምን ከምን፣ ከናጺ፣ ከሁሉም እኔ ራሴ ሰርቼ ነው። 15,000 ድርሃም እንዳለ ሆኖ መጥቼ ኢትዮጵያ ስገባ ታማኝ ነኝ። በስነ ስርዓት ነው ለልጆች ልብስ ማደርስላቸው። ቤትዬ ይህን ልብስ ላኪልን፣ ቤት ይህን ወሎ አድርሽልን፣ ይህን ጎንደር አድርሽልን፣ ይህን አዲስ አበባ surprise አድርግልን፣ ይህን ደቡብ surprise አድርግልን፣ ይህን እንደዚህ በጣም ብዙ ቦታ ልብስ ልኬያለሁ። ወደ ውጭ ሀገርም በጣም ብዙ ልብስ ልኬያለሁ። ነግጄ ነው ኢትዮጵያ ገባሁ፣ ነግጄ ነው። በስደት ላይ እያለሁ እኔ ለቤተሰብ ብር ባልክም ግን ብር አያያዝ አልችልም የነበር። በቃ እሰራዬን ይመጣይል ነገ ይመጣል እያልኩ መበተን፣ እንደዚህ ለሚጎዱኝ፣ እንደዚህ እኔ ክፉ ነገር ጣልናት ብለው መልካም ነገር የጣሉኝ ማለት ነው፣ ጠላቶች ማለት ነው። ለእነሱ ወጭ የማይሆን የሚሆን ነገር መግዛት ለነሱ እንዲደሰቱ እንዳይከፋቸው እያልኩ ማለት ነው። ስለዚህ በስደት ሆናችሁ ገንዘባችሁን አታባክኑ። እውነቴን ነው የምላችሁ። አብሯችሁ ፎቶ የሚነሳ ሰው አንድ አይነት match ለብሶ እኔ ጓደኛሽ ነኝ ከአንቺ ውጭ ወደ ውጭ እሷን እንትናት የሚል ሰው ውሸታም ነው። ኢትዮጵያ ስትገቡ check አያደርጋችሁ። እንዲሁም ጠላታችሁ ነው የሚሆን። ስደት ላይ ጓደኛ የለም ጠላት ነው እንጂ። የእናትሽን ቤት አታውቅ፣ የአባትሽን ቤት አታውቅ፣ የት ተወልደሽ እንዳደግሽ አታውቅ፣ እንዴት እንዳደግሽ አታውቅ። የት አውቃሽ? ውሸት። የስደት ጓደኛ ከመቶ እኔ እንጃ እኔ የለም ብዬ እንዳልደመድም አንዲት ጥሩ ጓደኛ አለችኝ። ስለዚህ ስደት ላይ ሊበልጧችሁና ሊበሏችሁ ነው እንጂ የሚቀርቧችሁ የእናንተ ጓደኛ ሊሆኑ አይደለም። ይህ ትምህርት ይሆናችሁ ከኔ ማለት ነው። ሲቀጥል ደግሞ በጣም ብዙ comment አለ፣ ገብታችሁ ማየት ትችላላችሁ። ግን እዚህ ላይ ሰዓትም ሲረዝም ያስጠላል። በአጭር ሆኖ እንትን ሲል በቃ የስደት ኑሮ እንደዚህ ነው። ስደት ላይ ስትኖሩ ራሳችሁን ራሳችሁ ካላዳናችሁ የሚያድናችሁ የለም። እናት ራሱ ትጠላለች። ይህን ማወቅ አለባችሁ። ከሌላችሁ የሚከበክቧችሁ አንድ ወር ያም ይዛችሁ ከመጣችሁ ነው። ለዛም ለዛም ልብስ ብትን ካረጋችሁ፣ ብር ብትን ካረጋችሁ፣ ቤት ምናምን decor ካደረጋችሁ ምናምን ምናምን ሊወዷችሁ ይችላሉ። አንድ ወር 2 ወር፣ ከዛ በኋላ አይናችሁን ማየት ነው የሚያስጠላችሁ። ስለዚህ ብር ያዙ። አንዳንድ እህቶች አላችሁ፣ ባል አግብታችሁ 2 ወር 3 ወር ከሆናችሁ በኋላ ትሄዳላችሁ ስደት። ለዛ ባል ብር እየላካችሁ፣ ብር ስትልኩለት እኮ ምስት እያገባ ያያትን ሴት ጋር እየተኛ የፈለገውን ያሻውን ነገር እያደረገ ነው። ስለዚህ እናንተ ብራችሁን መያዝ፣ ስትሰደዱ መጀመሪያ account መክፈት፣ account ካልከፈታችሁ ደግሞ ኮንትራት ቤት ያላችሁ መታወቂያ ወይም ደግሞ ID ስላላችሁ።